ኬርታ ያንተ ነው። ኬርታ ያንቺ፣ የኔ፣ የሁላችንም የጋራ ሀብት ነው። ኬርታ የጋራ ሰላማችን ነው።
ጅምሩ በጣም ጥሩ ነው። ትልቅ ቦታ እንደርሳለን።
ኬርታ ዓለም አቀፍ ድምፅ። ከዚህ ጀምረናል። ከዚህ ተነስተናል። ትልቅ ቦታ እንደርሳለን። ሁሉም ወገን ንሰላው፣ ናሰላው፣ ናሳላው። ኬርታ ብለን ቃሉን ስያሜ በማድረግ ዓለም አቀፍ ድምፅ ለማድረግ መጥተናል።
ስኛትና ቁማፌት ባለሙ በወገን ተደህሙ የኔስላ የኬርታ ግሎባል የዩቲዩብ ቻናል ትከታተልን በሙለ እንኮም ስነበትክሙ። አሁን በቡኢ ከተማ ነገኝ። በቡኢ ከተማ በግሎባል ድምጥ ቢሮ ውሽጣን ያለነ። በዚህም አካባቢ አት ስዕል ትሰልባይ አገኘነም ተኪያጎይ ማለስ ንጫወቱ ባልነም በዚህ በኬርታ ግሎባል ጽሕፈት ጌ ውሽጣ ማለሲ ስቱዲዮ ቂናነም የስዕል ስቱዲዮ በለን። ዚባይ በተት ነገር ይቀርሰት ባይና የኩል መገዠት ሸባይና በዚህ አካባቢ በተት የኪነ ጥበብ ሰቦች ያለንኮም ሻኩም ተክነም ግፍትማ አሁን ድንገት ተኪያጎይ ተበግድ ንግናኝ ጎይ እች ወዘላይ የክስታኒ ባዮች የዥሙ ሌሎችም የትማርሙ በዋልነም ተደሙ የናሰላየን ተካሜራ ባለሙያ ዲ ፍቃዱ ጎይ ቁናየን ኮነም ዝ በኬርታ ስቱዲዮ ውሽጣ የስዕል ኤግዚቢሽን ቀረስነም ወበልን። ስለዚህ ዚ ፕሮግራም ትከታተልን በሙለ ስዕል ያዥሙንጎይ የባየ ገዠ ቀንሙላ የአብዳድራ ጡቅሸዲን። የኬርታ ግሎባል ሳውንድ የዩቲዩብ ቻናል ሼር፣ ሰብስክራይብ፣ ላይክ ወቀናም አትክፈርም። እች ስዕል ይቁናየንዥን ባይ ምንኮም ስዕል አሮሸት ቢት ያሮሸት ይብሊ ነገር ቁናየና ወሩ። በዚህ ግፍትማ ባይ በሌላም አካባቢ ላቀት በሌላም አካባቢ ትማረት ስለኮነት ማለስ ክስታንኛ ስለይድባ ቲፍትየን ፈያ ክስታንኛ ትሮሽሆም መከርንና ላሆኝ ግን ሐሳብኪ ሙለ ለሙለ ተውደነ በአማርኛ ነው በለን። ጤና ይስጥልኝ ኢየሩስ።
ጤና ይስጥልኝ።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
አለን።
እንግዲህ እዚህ ስዕል ስቱዲዮ አድርገሽዋል፣ የግሎባል ሳውንድ ድምፅ ቢሮን ማለት ነው። እንዴት ነው? ስዕሎችሽ የሚገርሙ ናቸው። ኬቱ ጋር እንጀምር እስኪ። ምን እዚህ ጋር መንፈሳዊ ስዕሎችን አያለው፣ እዚህ ጋር ደግሞ የተለያየ ገላ የሆነ የሚገልጹት ነገር፣ የራሳቸው የሆነ የሚገልጹት ነገር ያላቸው ነገሮች አሉና እስኪ ከየት እንጀምር?
ከዛ ጋር እንጀምር።
እሺ፣ እስኪ አስረጂኝ ነይና።
እሺ።
ያኛው የመንፈስ ስዕሎች ናቸው።
እነዚህ አንቺ ነሽ የሳልሻቸው?
አዎ፣ እኔ ነኝ የሳልኳቸው።
የአንቺ ስዕሎች ናቸው። በምንድን ነው አሁን እኮ በእጅ የተሳለ አይመስልም።
ያኛው ኪዳነ ምሕረት በእስክሪብቶና በ color እርሳስ ነው የሰሯቸው። የመድኃኔዓለም ደግሞ በቀለም ነው የተሰራው።
እዚህ ጋር የማያቸው ነገሮች አሉ።
አዎ፣ እነዚህ የመጀመሪያ ጊዜ ትእዛዝ የተሰጠኝ ስዕል ናቸው። ሰዎቹ ሳይወስዱ ስለቀሩ እኔ ጋር ተቀምጠዋል ማለት ነው።
አልወሰዱት። በትእዛዝም ስራ ትሰሪያለሽ ማለት ነው?
በትእዛዝም እሰራለሁ። ይሄኛው ደግሞ የሆነ ሀሳብን ይገልጻል። ሁለት ማንነት ያላት ሴት ናት። ማለት የሰው ህይወት እንዴት እንደሆነ በዚህኛው በኩል ሀዘን አለ፣ በዚህ ደስታ አለ፣ አግሮሞትም ነገር አለ። እስቲ አንተ ደግሞ የምትለውን።
ያው የኔማ በኋላ የምለው ነገር ይኖራል። እዚህም እያየው ነው።
አዎ፣ ይሄ አጎቴ ነው። ለሞት ዓመት ጊዜ ነው የሰራሁት።
በህይወት የለም።
አዎ፣ በህይወት የለም። አራተኛ ዓመት የሞት ዓመቱን ስናከብር ነው የሰራሁለት።
ስለዚህ ያንቺ የእሳቸው ማስታወሻ።
አዎ፣ ማስታወሻ ነው። ይሄኛው ደግሞ እግርና እጅ ነው። ያው አንድ ላይ ሲጣመሩ ያለው ነገር ደስ ስላለኝ ነው እንትን ያልኩት።
ምንድን ነው አሁን feeling ኡ በደንብ ግለጭልኝ እስኪ። አሁን ተጣምረዋል።
አዎ።
እንደምታየው የእጅም እግርም ግራም ሁለቱም ግራዎች ሁለቱም ቀኞች
አሉ። ያው እግር ለመራመድ እንደሚጠቅም ሁሉ እጅም የሆነ ነገር ለማድረግ እጃችን ለእግራችን እንደሚያስፈልግ ይህን ሀሳብ እንደዛ ነው። የሌላውን አላውቅም እንግዲህ።
ያው ሰው ሀሳብ ስዕሎች ሰው እንደ እይታው ይገልጻቸዋል ይባላል።
የኔ እይታ እንደዛ ነው እንግዲህ ሁለቱም በጥምረት እንደሚሰሩ ምናምን። ይህ ገበያ ላይ አይቻት ደስ ብለኝ አስተያየቷ ደስ ስላለኝ ያነሷት ፎቶ ነው። ያው ባገኛት እሰጣታለሁ።
አታውቂያትም? ሴትዮዋ?
አላውቃትም ሴትዮዋ። አኳኋኗ ምናምን ደስ ስላለኝ ነው የሰራኋት።
የት ገበያ ነው?
እዚህ ቡይ ገበያ ላይ።
ቡኢ ገበያ ላይ።
አዎ።
ስንገባ ዝም ብለን ገባን። ሳላስተዋውቅሽም አንቺም ራስሽን በደንብ ሳታስተዋውቂ እስኪ አሁን እድሉን ልስጥሽ። ስምሽንና ያለሽበትንም አካባቢ ምን እየሰራሽ እንደሆነም ንገሪን።
ስሜ ኢየሩሳሌም አሸናፊ ይባላለሁ። የምኖረው እዚህ ቡይ ከተማ ውስጥ ነው። የምሰራው ያው ስዕሎችን ነው። ትእዛዝ ሲመጣ እሰራለሁ። የግድግዳ ጌጦችንም እሰራለሁ በኮርኪ ምናምን። አሁን sample ስለሌለ ነው። ስታዘዝ ብቻ ነው በኮርኪ ምናምን የምሰራው እና እንደዛ እየሰራው ነው የምኖረው።
ስዕሎችሽ በአብዛኛው በጣም የሚገራርሙ ነገሮች ናቸው እና እስኪ እንዴት ወደ ስዕል ወደ መሳል ገባሽ?
ድሮ ትምህርት ቤት እያለሁ አበባ ምናምን ነገር ለእንቁጣጣሽ ወንዶች የሚያዞሩትን ስዕል ስል ነበረ እና በፊት ላይ እንደውም ማንም ምን መሆን ነው ፈልግ ስባል ዶክተር ነበር የምለው እና ያው ማንም የልጅነት ምኞት አይኖርም። ከፍ እያለ ሲመጣ ሀሳባችንም እየተቀየረ ይመጣል እና እያልኩ እያልኩ ነው እንትን ያልኩት። አዲስ አበባ ሄጄ ትንሽ ኮርስ ወሰድኩኝ። ከዛ በኋላ በራሴ የመጣ ጥረት ነው።
በራሴ የመጣ ጥረት ነው። ስራዎችሽ አሁን ወደ የትኛው አሁን የስዕል የራሳቸው የሆነ ዘርፍ አላቸው። በየትኛው ዘርፍ ላይ ነው ያንቺ ትኩረት የሚያደርገው?
Painting እና ያው drawing ነው። Drawing በእርሳስ የምንሰራቸው ነው። Painting ደግሞ በቀለም የምንሰራቸው፣ ሁለቱ ላይ ነው እየሰራ ያለሁት።
አሁን painting የምንለው
የመድኃኒዓለም ስዕል ማለት ነው። ይሄኛው pen drawing እንደሚባለው ነው። በእስክሪብቶ ስለተሰራ pen drawing እንለዋለን። በእርሳስ የተሰራውን normal drawing ነው የምንለው ማለት ነው።
ቅድም ስትገልጭልኝ ነበረ እንደዚህ አሁን እነዚህ ሁለት ተቃቅፈው ያሉ ልጆች ሰዎች ሳይልን ብለውኝ ነው ብለሽ ነበርና እንደው እንደዚህ አይነት ትዕዛዝ ሰጥቶ ምስል የማስቀረጹ ነገር አለ እዚህ አካባቢ ላይ ተለምዷል?
ብዙም አልተለመደም። ከስንት አንድ ነው የመጣው። ያው የራስን ተጽዕኖ እንትን መታከል አለበት ብታሰሩ ምን ምን እያልኩኝ ከዛ እስቲ ስሪ ተብሎ ነው እየሰራ ያለሁት ማለት ነው እንጂ ብዙም እንቅስቃሴ የለውም።
እንደው አሁን እዚህ አካባቢ ላይ አንዳንድ እንቅስቃሴዎችን እኔ ተዟዙሬ ሳየው ለኪነ ጥበብ ውስጥ ያሉ በርካታ ወጣቶች አሉ። በርካታ በሁሉም ዘርፎች በኪነ ጥበቡም፣ በስነ ጥበቡም፣ በሙዚቃውም፣ በስነ ጽሁፍ ማለት በመጽሐፍቶችንም ግጥሞችንም መድብሎችንም ያሳተሙ ወጣቶች አሉ። ግን አንድ ላይ ተሰባስቦ የመስራቱ፣ አንድ ላይ ሆኖ የመተዋወቁ፣ የመቀራረቡ ነገር ብዙም ያለ አይመስለኝም። አንቺ አሁን ምን ያህል የአካባቢው ሰው ያውቅሻል?
ማንም አያውቀኝም። ከማንም ጋርም አልገናኝም። እንደዚህም በማውቃቸው ሰዎች የመጣ ነው እንጂ ብዙም እንትን የለም። ከማናቸውም ጋር አልተዋወቅም።
ምንድን ነው ችግሩ?
አለመቀራረብ ወይ ደግሞ ቸልተኝነትም ሊሆን ይችላል።
የአንቺ?
እሺ፣ የኔ ቸልተኝነትም አለበት። ከሰው ጋር የመቀራረብ እንትኔ ብዙም አይደለም።
ይህንን ፕሮግራም የሚከታተሉ በሙሉ ኢየሩስን፣ ኢየሩሳሌም አሸናፊን ያግዟታል ብለን ተስፋ እናደርጋለን። እንዳልሻው የምትጠቀሚያቸው ምን ያህል አሁን ለአንድ material እነዚህ ነገሮች ለምሳሌ አንዱን ስዕል ለመጨረስ ከወጪ አንጻር ምን ያህል ወጪ ያስወጣሻል?
ያው አንድ ቀለም የምንገዛው በትንንሽ እቃ ነው የሚሸጠው። ቀለሙ 400 ብር ነው የሚገዛው። አሁን ላይ ስንት እንደሆነ አዲስ አበባ ሄጄ ስለማላውቅ አልጠየቅኩኝም።
ከአዲስ አበባ ነው የምታስመጪው?
አዎ፣ ያኔ ገዝቼ በመጣሁት ነው የምሰራው። እስራሶቹ ያው እንትናቸው ይለያያሉ። የምንሰራበት ደመቅ ያለ አለ፣ ደብዘዝ ያለ ስላለ በእነሱ ልክ ዋጋውን በዛው ልክ እንትን እያለ ነው የሚሄደውና።
እዚህ አካባቢ ያሉ ሌሎች ሰዓሊያን ጋር ተቀናጅቶ የመስራት፣ አብራችሁ የመሆን፣ ከሌሎች ሰዓሊ ጋር፣ ከሌሎች ስዕል ከሚሞካክሩ ልጆች ጋር ያለሽ ግንኙነትና ከነሱ ጋር ተሰባስቦ የመስራቱ ፍላጎትስ?
በጣም አለ። እንደውም ማስተማሩ እፈልጋለሁ። እዛ የተማርኩትን ኮርስ እዚህ ባስተምር ብዬ አስባለሁ። ያው ቦታ ስለማይመች ነው እንጂ መማር የሚፈልጉ ካሉ በግሌ ለማስተማር ፈቃደኛ ነኝ። እዛ ተምሬ የመጣሁትን አስተምራቸዋል። ከዚህ ግን የራሳቸው እንትን ደግሞ መጨመር አለበት።
ይሄ በጋራ ለማደግም
ይጠቅማል። ጥሩ ነገር ነው።
በጣም ጥሩ፣ ደስ የሚል ሀሳብ ነው እያነሳሽ ያለሽው ኢየሩስ። እንደው አሁን የኛ ወጣቶች፣ የኛ አካባቢ ልጆች ይህንን ውስጣቸውን ያለው ፍላጎታቸውን፣ ታለንታቸውን አውጥተው ለራሳቸውም ለሌሎች ማህበረሰብም ጥቅም ላይ እንዲውል እንደው ምን ማድረግ አለባቸው ብለሽ ታስቢያለሽ?
ዋናና ዋናው መበርታት ነው፣ ተስፋ አለመቁረጥ። የሆነ አለ አይደል፣ ስለው ያስቀምጣሉ፣ ላይሸጥላቸው ይችላል። ያኔ ተስፋ መቁረጥም ሊኖር፣ ይህ ስራ ለኔ አልተፈጠረም ማለት የለባቸውም። ደጋግሞ ዝም ብሎ መስራት ነው። ባይሸጥም ለራሳቸው ራሱ ቤት ቢያስቀምጡት ውበት ነው። እያዩት ለካ እንደዚህ እችላለሁ ብለው ስለሚሉበት ያው ተስፋ አለመቁረጥ ነው። በአንድ በያዙት ነገር ላይ ከፍ ለማለት ቢሞክሩ እላለሁ።
አሁን የምትሰሪባቸው ወረቀቶች እያየው ነው እና እንደው አሁን ካለው የወረቀት ዋጋ አንጻር እንደው ቶሎ ቶሎ ለመስራት አመቺ ነው?
አመቺ ነው፣ ግን አሁን በብዛት ደግሞ አያመጡትም። እኔ የምፈልገውን ወረቀት ከስንት አንድ ፈልጌ ነው የማገኘው። ያ ባገኘው አጋጣሚ ነው አንድ ገዝቼ የማስቀምጠው። ያው መድኃኔዓለም የተሰራበት ወረቀት እዚህ ሀገር የለም፣ ከአዲስ አበባ ነው የማመጣው። Cardboard ይባላል። በጣም ወፍራም ነው፣ ቀለም የሚችል ስላልሆነ እሱን ከዛ ነው የማመጣው። ሌሎቹን እንኳን እዚሁ አገኛቸዋለሁ።
ዋጋቸውስ?
ዋጋቸው ያው ብዙም ባይሆን ተመጣጣኝ ነው።
የወረቀት ዋጋ ከጊዜ ወደ ጊዜ ተወደደ የሚል ነገር አሁን በተለይ ጸሐፊያን፣ ደራሲያን በቃ መጻፍ ያቆምኩት እኮ የወረቀት ዋጋ ተወዶ ነው፣ እንደዚህ ሆኖ ነው የሚሉ ነገሮች ስለሚነሱ እንደው ይሄ ተጽዕኖ ስዕሉም ላይ አርፎ ከሆነ ብዬ ነው።
እየጨመረ ነው በጣም አይ፣ እስካሁን ድረስ ምንም አላረፈም። ያው ቢወደድም እየገዛን እየሰራን ነው። ያው ተስፋ አያስቆርጥም።
እየሰራሽ ነው። እንደው አልሳካ ብሎሽ የቀዳደድሽው ስዕል የለም?
አለ፣ በጣም ብዙ፣ በጣም ብዙ አለ።
ስንት ስዕል ቀደሻል?
ቢያንስ አምስት ምናምን ማስታወስ ይችላል።
ከቀደድሽው በኋላ
ወይ ባልቀደው መስተካከል ይችል ነበር ብዬ አስብ፣ ግን አሁን ያ ሀሳብ የለም። ላስታውሰው አልችልም። ባልቀደው ኖሮ አስታውሰው ነበረ። እንግዲህ አልተሳካም።
ምን ገጥሞሽ ነው የቀደድሽው?
ያው።
ያው አልመጣ ሲል ትበሳጫለህ። ስዕል ላይ ደግሞ በጣም ትዕግስት ያስፈልጋል። አሁን አሁን ነው ትዕግስተኛ እየሆንኩ የመጣሁት። በፊት ላይ ትዕግስተኛ አይደለሁም። የሆነ ነገር ሲበላሽ ያው ላፒስ የተፈጠረው አንድ ነገር ለማጥፋት ነው ስንሳሳት። እኔ ደግሞ እሱን እንትን አልልም ነበርና እያልኩ እያልኩ ነው የለመድኩት። ትዕግስት ያስፈልጋል። ትዕግስት በጣም ነው የሚያሟጥጠው። የሆነ ነገር ሰርተህ ሲበላሽ ትበሳጫለህ። ያኔ ቀዳድደዋለሁ። በጣም ነው የምበሳጨው ሳይሳካልኝ ሲቀር።
ኢየሩሳሌም አሸናፊ ቁጡ ናት? ትዕግስተኛ ናት? ሳቂታ ናት? እንዴት ነው ከሰዎች ጋር ያለሽ አግባቦት? አንቺ በየትኛው ውስጥ ነው ያለሽው? ማለት በየትኛው ውስጥ ነው ያለችው? ይቅርታ፣ ኢየሩሳሌም።
ሳቂታም ነኝ፣ ተቆጪም ነኝ። ትንሽ ነገር በጣም ያስከፋኛል። ያው ግን ወዲያው እረሳለሁ። ደስ የሚለው ነገር መርሳቴ ነው እና ሳቂታ ነኝ። ከሰው ጋር ቶሎ እግባባለሁ፣ ግን ደግሞ ለመግባባት ጊዜ ይፈጅብኛል። ቶሎ እግባባለሁ አይሆንም። ጉራጌን ባህል ለመግለጽ ማለት ነው አለ። አሁን የሁሉም ሀገር ቆጮ ሲፋቅ ያለው እንትን ይለያያል እና እሱን የቤቱን አሰራር እና የሚጎበኝ ነገር አለ፣ ጥያ ትክል ድንጋይ አለ። እነሱን በስዕል መልክ እሰራለሁ ብዬ አሳባለኝ እግዚአብሔር ካለ። ያው ቦታውን ቢመቻች ለመስራት ይመቻል። ያው አሁን ያለሁበት ቦታ ሰፋ ያለ ስዕል ለመስራት ስለማይመች ማለት ነው። እና ያው እሰራለሁ ብዬ ሀገሬን ለማስተዋወቅ እንግዲህ የጉራጌን ባህል በደንብ አስተዋውቃለሁ ብዬ ተስፋ አለኝ።
በጣም አሪፍ። እንግዲህ የነበረን ጊዜ እጅግ ደስ የሚል ነው። ወደፊት ከአንቺ ብዙ የምንጠብቀው አለ። በአካባቢያችን ላይ ብዙ የሚታዩ የሚገለጹ ነገሮች አሉ። የአካባቢ መልክዓ ምድር፣ የሰዎቻችን፣ የቤተሰቦቻችን ባህላዊ አኗኗር ብዙ ነገሮች አሉና እነዚህ ነገሮች ወደፊት በስዕሎችሽ አያለሁ ብዬ ተስፋ አደርጋለሁ። የትምህርት ሁኔታስ ምን ይመስላል? እስኪ ስለ ትምህርት እናንሳ።
እስከ 10 ነው የተማርኩት። ከዛ በኋላ አልተማርኩም። ያው የስዕል ኮርሱን ወስጃለሁ። ሌላ ትምህርት
የስዕሉን ኮርስ ነው የወሰድሽው? ስለዚህ አሁን ያለሽ ስዕሎችሽ በደንብ እንደው እማያቸው በጣም የሚያስገርሙ የሚያስገርሙ ናቸውና እስከየት ማሳደግ ትፈልጊያለሽ? እዚህ ከተማ ላይ እስከ ምን ድረስ መድረስ ትፈልጊያለሽ?
ቦታ ቢመቻች እና ብሰራ ደስ ይለኛል። የሆነ ደግሞ ከፍም አደርጋለሁ ብዬ ተስፋ አለኝ። የቡይንም ስም አስጠራለሁ እዚህ እንደተወለድኩኝ እንትን ብዬ ማለት ነው። እና ያው ቦታው አይመችም። አንደኛ ያለሁበት ቦታ በጠባብ ሁኔታ ነው የምሰራው። ለመቆራረጥም በ frame ለማስገባት ራሱ ለመቆራረጥ ምናምን ነገር አይመችም። ያው እና ብቻ እስካሁን ባለው አሪፍ ነው።
ምን ጊዜ ነው ስዕል ምስዩ?
ጸጥ ያለ ቦታ እመርጣለሁ። ጫጫታ ምናምን ካለ አልሰራም። ያው ቤት ስለምሰራ ደግሞ እንግዳ ይበዛል ምናምን፣ ያኔ አልሰራም እና ሌሊት ተነስቼ ነው የምሰራው።
ሌሊት ላይ። እንደዚህ አሁን የምትጠቀሚያቸው material ኦች ሰፊ ናቸው። እንደው ወጪው ምናምኑ በማን ነው cover የሚደረገው? ቤተሰብ እገዛው ምን ይመስላል?
አሪፍ ነው። Mother ታግዘኛለች። ሁሉም ነገር የምትረዳኝ እሷ ናት። ያው እሷ ናት እስካሁን ድረስ እንትን የምትለው እና እኔም በሸጥኩት ምናምን ነገር እገዛለሁ ማለት ነው ያለው።
ይሸጣል ስዕል?
አዎ።
ጥሩ ነው።
አሁን ይሄ ኪዳነ ምሕረት ስዕል ቀብድ ተቀብዬበታለሁ።
አረ በጣም ደስ ይላል። ስለዚህ ሰዎች ናቸው ሳይልን ያሉሽ ማለት ነው።
ሰው ነው ሳይልኝ ያለኝ።
እንዲያው በስዕል ምን አይነት ሀሳብ መግለጽ ነው ሁሌ የሚያስደስትሽ?
ያው ሁላችንም እንከፋለን፣ እንደሰታለን። እኔ ደግሞ በብዛት የምደሰትበት ይበዛል። ያው ደስታዬንም ሐዘኔንም በስዕል ነው መግለጽ የምፈልገው።
በስዕል ነው።
አዎ።
ከስዕል ውጭ ሌላ ነገር አለ ማለት ሌላ የኪነ ጥበብ ዘርፍ ውስጥ የተቀበረ ነገር ይኖር ይሆን?
ሌላ እንኳን የለም። ያው ለብቻዬ ስሆን አንጎራጉራለሁ፣ ግን ሰው ካለ አላንጎራጉርም።
ኧረ እባክሽ፣ አሁን እኔ እና አንቺ ብቻ ነን ያለነው እዚህ ስቱዲዮ። አይሞከርም?
ይቅርብኝ።
አይ የሚገርም ተሰጥኦ ነው ያለሽ እና በጣም በጣም ደስ የሚል ነገር ነው እያዩ ያለሁት። እስኪ ከማን ምን አይነት እገዛ ትፈልጊያለሽ? አሁን ያለነው ኬርታ ግሎባል ሳውንድ ስቱዲዮ ውስጥ ነው እና እንደው ኬርታዎች፣ ኬርታ ግሎባል ሳውንድ ይህንን ፕሮግራም የሚከታተሉ ቢያግዙኝ፣ በዚህ በዚህ መልኩ ቢያግዙኝ፣ ቅድም እንዳልሽው የአካባቢውንም ስም አስጠራለሁ የሚል ነገር እያነሳሽ ነበርና እንደው ምን ሀሳብ አለሽ?
ያው ቦታና material ነው፣ እሱ ቢሟላልኝ ደስ ይለኛል።
ይህን ጥያቄ በስዕል አድርጊው ብልሽ ኖሮ በደንብ ትመልሺው ነበር አይደል? በስዕል ቢሆን በቃላት መግለጽ ይከብዳል።
አዎ፣ ያው እንግዲህ ሰው ብዙ አይነት እንትን አለው። አንዱ ማውራት ይችላል፣ አንዱ እኔ ደግሞ ብዙ ማውራት አልችልም። ለዛ ነው።
አዎ፣ ስቀርብሽም ዝምተኛ ነሽ።
አዎ።
ግን በወረቀትና ስዕል ላይ ሲሆን ግን በደንብ ታወሪያለሽ። አየሁት እኮ እንደምታወሪ።
በደንብ ሀሳቤን የምገልጸው ከእሱ ጋር ስለሆነ የማወራው የምለው ያኔ ጥሩ ነው።
በጣም ደስ ይላል። ሌላው እንግዲህ እንደነገርሽኝ እዚሁ አካባቢ ነው የተወለድሽው፣ እዚሁ አካባቢ ነው ያደግሽው። ቋንቋው ላይ ምንድን ነው ወደኋላ የጎተተሽ ነገር? እስኪ ችግር የሆነብሽ ነገር ምንድን ነው?
አዎ፣ እዚህ ነው የተወልጄ ያደግኩት። እስከ 10ም እዚህ ነው የተማርኩት። ቤትም ስገባ አያወሩም። ጓደኞቼም ያው ከኔ ጋር ጉራግኛ አያወሩም እና አማርኛ ስለሆነ እሱም ይመስለኛል እና የኔ ደግሞ የድክመቴ እንትን ይመስለኛል። እንዳውም አሁን ትንሽ ትንሽ ይሻላል፣ መስማት እችላለሁ። ያው መመለሱን ደግሞ እያልኩ እያልኩ ለምዳለሁ።
አሁን ምን ምን ትመልሻለሽ? ለምሳሌ እንግዳ ሲመጣ ቤት ምን ትያለሽ?
በላለዴ ይምጣ።
በላለዴ ይምጣ ትያለሽ። ሲሄዱስ? አግርዴት አገድ። ግን እንደው ቋንቋን አለመልመድ፣ ቋንቋን የራስን ባህል የራስን ማንነት መተው መስሎ አይታይሽም? እስኪ እሱ ላይ ምን የምትረጂው ነገር አለ?
እሱ ላይ ያው የሆነ ለአንዳንዴ የሆነ ቦታ ሲሄድ ሰው ጉራግኛ ሲያወራ ማውራት አለመቻሌ ያሳዝነኛል። በጣም በጣም እከፋበታለሁ በራሴ። ብለምድ ኖሮ ያን ነገር መመለስ እችላለሁ ብዬ አስባለሁ። እና ይጎዳል። በነገራችን ቋንቋ መልመድ ለየትኛውም ቦታ ጥሩ ነው እና አስተካክላለሁ።
ወደፊት ይስተካከላል። በጣም አሪፍ። እንግዲህ የነበረን ቆይታ ደስ የሚል ነው። ወደፊት ደግሞ በተሻለ ነገር ላይ ላገኝሽ ፈልጋለሁ። እስኪ እንደው ኬርታ ግሎባል ሳውንድ እዚህ አካባቢ ያሉትን እንደዚህ አይነት የኪነ ጥበብ ዘርፍ ውስጥ ያሉ ሰዎችን ለማበረታታት፣ ለማገዝ እዚሁ በመላ ዓለም ያሉ የሶዶ ክስታኔ ተወላጆችም ሌሎችም አጋሮቻቸው እንደዚህ አይነት ባህሉንም ቋንቋውንም የአካባቢውንም እሴት ለማጎልበት እንደዚህ አይነት ስራዎች እየተሰሩ ነው እና ምን የተሰማሽ ስሜት አለ? ስለ ኬርታ ግሎባል ሳውንድ ምን የምትይው ነገር አለ?
ያው እኔን ካለሁበት እዚህ አምጥቶ እንትን ስላለኝ ደስ ብሎኛል። ሌሎችም የተደበቁ አሉ፣ ልክ እንደኔ ቤታቸው ቢያወጣቸው ብዬ አስባለሁ።
የኬርታ ግሎባል ዩቲዩብ ቻናል ትከታተልም በሙለ ተኢየሩስ አሸናፊ ጎይ ነበሬ ጮታ አያዠሙ ይመስል ከዮዘየቶሚ ስዕሎች አዠነም ቲፍትየንማ በተት ነገር ያለናሆም ወደተነም የአካባቢ የላቀትቦ አካባቢ ያለም የቱሪስት መስህቦች ሌሎችም ነገሮች ሰፋ በባለ ወገን ለዋተዥ ስቱዲዮ ቱዘይቦማ ጊ ይሌለናውም የመካናውም ኳኳ ነገር አጫወታትንም ኩልሞ የሰማነኒ ነገር የኩልም እገዠ ያሻ አይኩነዋን ሻልነ ኢየሩስና ዜኪያሆም ሌሎችም በተት ባዮች ነሙን በበዚህ አካባቢ ዚ ባዮች የቀረሱሚ ነገር ተዳር ያሰለንኮም የኩልምኛ ገዢ ያሸነሙን ላሆኝ ተየሩስ ጎይ ነበር የስዕል ኤግዚቢሽን በበዚህ ፈጀውን ተካሜራ ባለሙያ አዲ ፈቃዱ ጎይ ነበርኩ። ኢየሩስ እዝጌር ያበል።
አመሰግናለሁ። እግዚአብሔር ይስጥልኝ።
አዲ ተሳትኩን እዝጌር ተሻለንን ኬሬውንልነ ኬሬው ለጀግና ለዋጮ ለአገሪ።
ኬርታ ዓለም አቀፍ ድምፅ። አዩ አከማም ኤዚሜት ማነሽ ምን አይሉ
110።
ከባህል እስከ ቋንቋ፣ ከትምህርት እስከ ስራ፣ ከትላንት እስከ ዛሬ ኬር እያልን አብረን እንቀጥላለን። እዚህም አለን። የማህበረሰቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እናደርሳቸዋለን።
ኬርታ ዓለም አቀፍ ድምፅ።
ኬርታ።